አንደኛው monopoly of violence አጥቷል በትግራይ ላይ፣ በከፊል ወይም በሙሉ በአማራ ክልል ላይ፣ ኦሮሚያም ይቀጥላል። ከዚያ በኋላ ወደ ደቡብም expand ያደርጋል። ስለዚህ monopoly of violence አጥቷል። ምክንያቱም መከላከያውን abuse አድርጎ ያለ ፖለቲካ ዓላማ ልኮ መከላከያው እንዲፈርስ አድርጓል ይሄ ሰው። ስለዚህ effective control የለውም። Number one። Number two፣ እንደ አንድ ሀገር አሁን ከጦርነቱ በፊት የትግራይ ህዝብ ኢትዮጵያዊ ነኝ ብሎ ነው የሚያምነው። ህወሀት የአብይን አስተዳደር እንደዚህ ማድረግ የለብን ብሎ politically challenge ሲያደርጉት ነበር። That's given፣ ማድረግም ነበረባቸው። የኢዜማን ፖለቲካ የሚቀበሉበት ምክንያትም የለም። ሲጀምርም አብይ ከኦሮሞ ህዝብ ስለወጣ፣ ከኦፒዲኦ ስለወጣ የኦሮሞን ህዝብ political agenda ያራምዳል ብለው አስበው ነው እንጂ ስልጣን የሰጡት ኢህአዴግ ውስጥ የለም። የኢዜማን ሀሳብና የአማርኛ ተናጋሪን ኢትዮጵያን፣ imperial ኢትዮጵያን አብይ ይፈጥራል ቢሉ ገና ሲጀምር በኦሮሞ protest ም ጊዜ ከአዲስ አበባም ንቅንቅ አይሉም ነበር ህወሓቶች። ይሄ ለሁሉም ግልጽ መሆን አለበት። ለመጥፋት መቀሌ አይሄዱም ነበር። የገደሉትን ገለው ያሰሩትን አስረው ስልጣን ላይ እስከዛሬ መቀጠል ይችሉ ነበር አዲስ አበባ ላይ። ይሄ ከማንም ስር መጥፋት የለበትም። የኦሮሞን ህዝብ ሰላማዊ ትግል አክብረው፣ የኦሮሞ ህዝብ ደግሞ violent እንዳልነበረ፣ በኦሮሚያ ውስጥ የሚኖሩትን አንድን የትግሬ ህዝብ አልነካም። ትግሉ ከህወሓት ጋር እንጂ ከትግራይ ህዝብ ጋር አልነበረም የኦሮሞ ህዝብ ትግል። ስለዚህ ያንን አክብረው ከኦሮሚያ ለቀው ከአዲስ አበባም ለቀው መቀሌ ሄዱ። ኋላ ግን የፖለቲካ ስርዓቱን ለውጦ የ imperial ኢትዮጵያን፣ የምኒልክን ኢትዮጵያ መልሼ ገነባለሁ ብሎ የተነሳው የብርሃኑ ነጋንና የአንዳርጋቸው ጽጌን የኢሳያስን አጀንዳ ይዞ በዚያ ሂደት የአማራ supremacist group ኦችን ድጋፍ አግኝቶ በዚህ ጦርነት ውስጥ ሲገባ፣ የትግራይ ህዝብ እስኪገባ ድረስ የትግራይ ህዝብ ኢትዮጵያዊ ነኝ ብሎ ነበር የሚያስበው። አሁን ያ እሳቤ ከትግራይ ህዝብ አእምሮ እንዲወጣ ሆኗል ወይም እየተደረገ ነው። በማን? በአብይ አህመድና በኢዜማ፣ በኢሳያስ ወይም በሻቢያ ጦርነት ምክንያት ማለት ነው። ኢትዮጵያ በሁለተኛው pillar እንደ imagined community፣ እንደ አንድ ሀገር ህዝብ እንዳንተያይ አድርጓል። የዚህ ስነ ልቦናን ይህንን ደግሞ የወለደው የነፍጠኛው ስርዓት የ imperial ኢትዮጵያ አመሰራረት theory ነው። የእነሱን theory አንድ ሁለት ነጥብ እዚህ ጋር አነሳለሁ ከ imagined community ጋር አያይዤ። አንደኛው የኦሮሞን ምሁራን ከጨረስን ተራውን ህዝብ እንገዛለን ብለው ነው የሚያስቡት። ምክንያቱም ምሁራኖቹ elite ኡ ነው ህዝቡን የሚያንቀሳቅሰው የሚል ግምት ነው ያላቸው። አለበለዚያ የእኛን አጀንዳ ህዝቡ ላይ በቀላሉ እንጭናለን ብለው ነው። ለዚህ ነው የኦሮሞ ምሁራንን ላለፉት 50 ዓመታት የነፍጠኛው ስርዓት ሲገል የነበረው፣ አብይ አህመድም እዛ የግድያ ስርዓት ውስጥ የተሰማራው። ስለዚህ ያንን the same pattern ትግራይ ለመውሰድ ነው የሄዱት። እላይ ያሉትን የ TPLF ን elite፣ የትግራይን elite ከጨረስን ትግራይንም እንገዛለን ያሉት። እዚህ ጋር አብይ አህመድ ለጻድቃን፣ ለጀነራል ጻድቃን የተናገረውን ቃል መድገም በጣም important ነው። ጀነራል ጻድቃን ባለፈው ጊዜ interview ያደረጉ ጊዜ ወደ እንግሊዝኛም ተመልሷል። ከአብይ ጋር ተነጋግሬ እንደዚህ ነው ያለኝ ብለው ያስቀመጡት ነጥብ በጣም important ነው። የትግራይ ህዝብ political community አልሆነም። ስለዚህ ለጉልበትና ለገንዘብ የማይገዛ ህዝብ የለም ብሎ ኦሮሚያ ውስጥ በጉልበትና በገንዘብ እንደገዛው ትግራይም በጉልበትና በገንዘብ እገዛለሁ ብሎ ነው የትግራይ ጦርነት ውስጥ የገባው። 100 ቢሊየን ብር አውጥተናል ነው ያሉት። 100 ቢሊየን፣ ይሄ ጠቅላይ ሚኒስትሩ ነው ዛሬ የተናገረው። 100 ቢሊየን with a billion፣ ሚሊየን አይደለም ቢሊየን ኢትዮጵያ ብር ትግራይ ላይ አውጥተናል ነው ያሉት። ምንድን ነው ሲያደርጉ የነበረው? የትግራይን ህዝብ ሲገዙ ነበር፣ ወይም ለ mercenary ው የሻዕቢያ ወታደር የተከፈለ ገንዘብ ነው ማለት ነው። በጉልበትም በገንዘብም ማንነቴ ከገንዘብና ከጉልበት ይበልጣል ያለው የትግራይ ህዝብ አሸንፏል። ኦሮሚያም ውስጥ ይሸነፋል ይሄ ስርዓት፣ ሶማሌም ውስጥ ይሸነፋል፣ ቤኒሻንጉልም ውስጥ ይሸነፋል፣ ጋምቤላም ውስጥ ይሸነፋል፣ ሲዳማም ውስጥ ይሸነፋል። በየቦታው ይሄ ስርዓት crumble ያደርጋል። እንደ political community እንደ አንድ ሀገር እንዳንተያይ አድርጓል። ሁለተኛው ማለት ነው። ሶስተኛው እና አሜሪካኖቹ ደጋግመው የሚናገሩት የውጭ እነኝን ሁለቱን ከላይ ያሉትን ብዙ ጊዜ አይናገሯቸውም። ምክንያቱም የሀገር ውስጥ ጉዳይ ነው ብለው ስለሚያስቡ። ሶስተኛው pillar አሁን የፈረሰው፣ በትግራዩ ጦርነት የፈረሰው፣ ይሄ በ Westphalia Treaty በሚባለው ከ500 ዓመት በፊት በወጣው ስምምነት የተቀመጠው principle ነው። Principle of የሉዓላዊነትና የጣልቃ ገብነትን የሚከላከለው ወይም national interest የሚባለው። ብዙ ጊዜ national interest theory ን ከሀገር ውስጥ ጉዳይ ጋር አያይዘው ነው ሰው የሚያስበው ነው። Vis-à-vis other countries ነው national interest የሚባለው። ስለዚህ የ non intervention theory፣ የ sovereignty theory ኢትዮጵያ ላይ እንደ ሉዓላዊ ሀገር፣ እንደ ሉዓላዊ መንግስት የአብይ መንግስት ከዚህ በኋላ አይታይም። ምክንያቶቹን እናገራለሁ። ምክንያቱም ይሄ ሰውዬ በጉልበት ለመጨፍለቅ ሄዶ ተጨፍልቆ ተባሯል ከትግራይ። ያ ማለት የትግራይ ህዝብ ከ November 9 2018 ጦርነቱ ከመጀመሩ በፊት ከነበረው status የትግራይ status አሁን ተለውጧል። አሁን ትግራይ ዓለም አቀፋዊ እውቅና አግኝታለች። ለ humanitarian assistance ከዚህ በኋላ መሬቱንና ህዝባቸውን ከያዙ በኋላ ከዓለም አቀፉ ህብረተሰብ ጋር እራሳቸው negotiate ማድረግ ይችላሉ። ኤምባሲ መክፈት ላይችሉ ይችላሉ። ነገር ግን ከፈለጉት መንግስት ጋር ጦር መሳሪያ ማግኘትንም ሆነ humanitarian assistance ማግኘትንም ሆነ diplomatic relation ኦችን formal በሆነ፣ እንደ ሀገር formal በሆነ መንገድም ባይሆን ሉዓላዊ ሀገር ሊባል በሚችል መልኩ deal ማድረግ ይችላሉ። ስለዚህ የኢትዮጵያ sovereignty እና territorial integrity እና non intervention theory በኢትዮጵያ ላይ አይሰራም ማለት ነው ከዚህ በኋላ፣ which means የአብይ መንግስት effectively crumble አድርጓል ማለት ነው። አዲስ አበባ ላይ እስኪፈርስ ድረስ አይ እንዴት ፈረሰ ትላለህ፣ ትግራይ ላይ ነው እንጂ የፈረሰው ብሎ የሚያስብ ሊኖር ይችላል። እሱን ታዩታላችሁ እንዴት እንደሚፈርስ። በፊትም እየፈረሰ ነው ብለን ስንነግራችሁ አልሰማችሁም። አዲስ አበባ crumble ስታደርግ ያኔ ይገባችኋል። በደንብ ስሙ አሁን። ስለዚህ በሶስት theory፣ አንደኛ monopoly of violence በማጣት፣ monopoly of instrument of violence በሀገሪቷ ግዛቶች ላይ በማጣት የአብይ መንግስት ፈርሷል። ሁለተኛ እንደ ኢትዮጵያን እንደ አንድ imagined political community ማየት theory ፈርሷል። ምክንያቱም የትግራይን ህዝብ ባዕድ አድርጎ ነው ያየው። የትግራይም ህዝብ እሱን እንደ ባዕድ መሪ፣ እንደ ወራሪ ነው። ልንወራቸው አልሄድንም ነው ያለው። ሊወር ነበር እንዴ ለካ በፊት ሲሄደው? ልንወራቸው ስላልሄድን ወጣን ነው የሚለው። ወደ ደጀን ህዝብ ተመለስን። ከጠላት ህዝብ ወጥተን ወደ ደጀን ህዝብ፣ ደጀን ማለት አጋር ህዝብ መጣን ይላል። ወደ አማራ ያፈገፈጉትን እኮ ነው፣ ወደ አማራ የገቡትን ነው። That is a deadly poisonous። አብይ ትልቅ አገር የማፍረስ አጀንዳውን accomplish አድርጓል ማለት ይቻላል። ስለዚህ ለሱ ህዝብ ማለት እንትን ያደርጋቸው ነበር፣ የሆነ እያነቃቃቸው ነበር፣ ጀግና ናቸው እያለ የአማራን ህዝብ። ሁሉም ጀግና ነው ዶክተር አብይ። የኦሮሞም ህዝብ ጀግና ነው፣ የትግራይም ህዝብ ጀግና ነው፣ የአማራም ህዝብ ጀግና ነው። ጀግና የሚያደርጋቸው injustice ን መዋጋታቸው ነው። እርስ በርስ መዋጋታቸው ግን ህዝብን ጀግና አያደርግም። ግን አንተ እንደዛ ነው እያደረክ ያለው። ስለዚህ እንደ አንድ imagined community እንዳይተያይ ህዝቡን አድርጓል። ሁለተኛ ነጥብ። ሶስተኛ የ non intervention ወይም የ sovereignty ጉዳይ፣ የሉዓላዊነት የሚባለው concept አሁን በትግራይ ላይ አይሰራም። ትግራይ የኢትዮጵያ ሉዓላዊ አገር part አይደለችም። አብይ abandon አድርጓል ስለተሸነፈ። ስለዚህ በዚህ በሶስት ምክንያቶች የአብይ አስተዳደር ፈርሷል ብለን declare ማድረግ እንችላለን። ይሄ መፍረስ እያንዳንዱ ቢሮክራሲ እስኪፈርስ እንጠብቃለን። እያንዳንዱ መከላከያው ሙሉ ለሙሉ መች ተበተነ? ከትግራይ ብቻ ነው የወጣው፣ ሌላው part ውስጥ አለ። ዛሬ ትናንት የገጠማቸው ሽንፈት ኦሮሚያ ላይ መች ተደገመ? ሱማሌ ላይ መች ተደገመ? አፋር ላይ መች ተደገመ? ቤኒሻንጉል ላይ መች ተደገመ ብለው የሚጠብቅ ሞዴሉ ግልጽ ነው። ልክ ትግራይ ላይ እንደሆነው ይሄ ስርዓት የፖለቲካ አስተሳሰቡንና አመለካከቱን ካላስተካከለ immediately ወደዛ ነጥብ እመጣለሁ። ሁሉም ጋር popular armed uprising የትግራዩን ሞዴል የተከተለ popular armed uprising ይሆናል። የሽምቅ ተዋጊዎች እርሾ ትንሽ ትንሽ ሊኖር ይችላል ኦሮሚያ ውስጥ፣ ቤኒሻንጉል ውስጥ ትንሽ ሊኖር ይችላል፣ ጋምቤላ ውስጥ ትንሽ ሊኖር ይችላል። አሁን ያ ሁሉ ህዝብ የትግራይን ሞዴል ይከተላል። ስለዚህ የኢትዮጵያ የመፍረስ ዋዜማ ላይ ሳይሆን እየፈረሰች ነው ያለችው። ይሄ በትክክል ሊገባን በትክክል ልንረዳ ይገባል ማለት ነው። Effective control የለውም ወይም monopoly of instrument of violence የለውም። እንደ አንድ imagined political community የኢትዮጵያ ህዝብ እንዳይተያይ አድርጓል። ፌዴሬሽኑን፣ multilingual ፌዴሬሽኑን አፈርሳለሁ ብሎ ባስቀመጠው አጀንዳ መሰረት ሁሉም ያ ከፈረሰማ እኛ ራሳችን እንችላለን ብሎ የትግራይን ሞዴል ተከትሏል። አማርኛ ተናጋሪው ይሄ ሊገባው ሊረዳ ይገባል። ከዚህ አጀንዳ major loser አማርኛ ተናጋሪው ነው ከአብይ አጀንዳ። ስለዚህ እንደ አንድ imagined community ህዝቡ፣ የሀገሪቷ ህዝብ ራሱን እንዳያይ አብይ አድርጓል። አንዱን ባዕድ አንዱን ጠላት፣ የኦሮሞ ህዝብና የትግራይ ህዝብ ጠላት ተደርጎ ተፈርጇል። እስቲ የአማርኛ ተናጋሪዎች አስቡት። የኦሮሞ ህዝብና የትግራይ ህዝብ ያሌለበት ኢትዮጵያ ይኖራል ብላችሁ በህሊናችሁ ታስባላችሁ? ምን መሆን ነው ያ? ግን እንደዛ እየተደለለ ነው ህዝቡ። ለከፊሉ አዲስ አበባ ላይ መሬት ይሰጣል፣ ገንዘብ ይሰጣል፣ ምን ይላል። በዚያ እየተታለለ ለሆዱም ብሎ የገባበት አለ። አገሩ ሲፈርስ ሆድህም አንተም ትፈርሳለህ አብረህ። የወሰድከውን መሬት የገነባኸውን ቤት አመድ ነው የሚሆነው። አደጋ እየመጣ ነው። ስለዚህ ይሄንን መረዳት አለብን ማለት ነው። ሶስተኛ፣ የትግራይ ህዝብና ሌሎቹ ከዚህ በኋላ ከ international community ጋር ከሌሎች ሀገሮች ጋር በቀጥታ deal ወደ ማድረግ ይኬዳል። ግዴታ ነው ያ የሚሆነው። ያ ማለት ደግሞ ትግራይ ያንን ሲያደርግ ዝም ብሎ እዛው አሁን ከጀነራል ባጫ ንግግር የተረዳሁት ዙሪያቸውን ከበን እናስርባቸዋለን የሚል አጀንዳ ነው። No, no, no። ትግራይ ከመቀሌ effectively በ popular armed struggle ያባረረ የትግራይ ህዝብ ድንበሩን ወደ ሱዳን በቅርብ ቀን ይከፍታል። Already ም ከፍተው ሊሆን ይችላል። ከዚያ በኋላ border አላቸው ከሌላ ሶስተኛ ወገን ጋር። ኢትዮጵያና ሱዳን in good terms እንዳልሆነ እያንዳንዱ ህዝብ ያውቃሉ፣ ጥሩ ግንኙነት እንዳሌለን። ስለዚህ ያ automatically ለትግራይ ህዝብ የ support access line ይሆናል። ያ ደግሞ ተገቢ አስፈላጊም መደረግም ያለበት ነው ማለት ነው። ምክንያቱም አብይ ሊያስርባቸው፣ አብይ ሊጨርሳቸው ወስኖ የገባበት ጦርነት ስለሆነ የትግራይ ህዝብ ባገኘው መንገድ ሁሉ ራሱን save ለማድረግ መታገል አለበት። ሌላውም የኢትዮጵያ ህዝብ እነሱን ሊረዳ ይገባል። እዚህ ላይ ምንም ጥርጣሬ ሊኖረን አይገባም። ስለዚህ በሶስቱ ground የኢትዮጵያ እንደ ሀገር መቀጠል የመፍረስ አደጋ ፊት ለፊት ነው ያለው። ይሄንን ህዝብ ሁሉ understand ሊያደርግ ይገባል። መላው ምንድን ነው? ከዚህ መውጫ እዚች ላይ አንድ ሁለት ነጥብ ብዬ እወጣለሁ። አሁን ባለው የኃይል አሰላለፍ መላው ምንድን ነው? መውጫው መንገድ ምንድን ነው? ከዚህ አዙሪት እንዴት ነው የምንወጣው? አብይ ከዚህ ካስገባን ነገር እንዴት ነው የምንወጣው የሚለውን ነገር ለመመልሼ ከዚህ እወጣለሁ። አሁን ባለው የኢትዮጵያ ኃይል አሰላለፍ immediately አብይ ከስልጣን ካልወረደ ኢትዮጵያ ትፈርሳለች። ምክንያቱም የትግራይ ህዝብ ከአብይ ጋር ደም ተቃብቷል። ከሱ ጋር በሰላም ቁጭ ብለው ሰላማዊ solution የሚያመጡበት መንገድ የለም። የኦሮሞ ህዝብ ከአብይ ጋር ደም ተቃብቷል። አብይ የኦሮሞን ህዝብ unity፣ የኦሮሞን ህዝብ ጥያቄ ለማስተናገድ ልቦናው የለውም፣ አስተሳሰቡም የለውም። ኦሮሞ ሊሆን ይችላል፣ በደም ኦሮሞ ሊሆን ይችላል፣ እኔ አላውቅም። አስተሳሰቡ ግን ከአማራም በላይ የአማራ supremacist ኦች አጀንዳ ነው። በአብይ ቦታ ሌሎች አማራ መሪዎች ከየትኛውም ቢሆን አብይ አሁን የሰራውን ወንጀል በኦሮሞ ህዝብ ላይ አይሰሩም። ይህንም በእርግጠኝነት መናገር ይቻላል። እንደዚህ የአማራን ህዝብና የኦሮሞን ህዝብ ግንኙነት አይበጣጥሱትም። በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ። ክፉ politicians በዚህ በአንድነት ኃይሉ ብሎ quote unquote በአማራ ህዝብ የሚነግዱት ውስጥ አሉ። ግን ከነኛ ውስጥ ክፉዎቹ እንኳን የአብይን ያህል ክፋት በኦሮሞ ህዝብ ላይ አያስቡ። ይሄንን እያየን ነው የምንናገረው። ስለዚህ immediately የአብይ መነሳት primary solution ነው። ለምንድን ነው የአብይ መነሳት solution የሚሆነው ብለን ካሰብን የኦሮሞና የትግራይ ፖለቲካ፣ የደቡብ ብሔር ብሔረሰቦች ፖለቲካ መሰረታዊ የፖለቲካ ቅራኔ የለውም። ህወሀት ፌዴሬሽኑን ስራ ላይ ስላላዋለ ነው እንጂ የኦሮሞ ህዝብ ህወሀትን የተቃወመው። በ political አስተሳሰብ ከህወሀት ጋር የኦሮሞ ህዝብ የአስተሳሰብ ልዩነት የለውም። አማርኛ ተናጋሪው ህዝብ ይሄንን ላይረዳ ይችላል። ይሄ ፊት ለፊት ያለ እውነት ነው። ስለዚህ የትግራይ ህዝብና የኦሮሞ ህዝብ፣ የደቡብ ብሔር ብሔረሰቦች አብረው መስራት መጀመር immediately ማለት ነው፣ አብይን ሪሙቭ አድርጎ የኢትዮጵያን territorial integrity, sovereignty እንደገና restore የማድረግ chance አለው። በዚህ ውስጥ ደስተኛ የማይሆኑት የአማራ elite ኦች ብቻ ናቸው። የአማራ ህዝብ አይደለም። የአማራ ጭቁን ህዝብማ ከኦሮሞ ጭቁን ህዝብ በምኑ ይለያል? መከራውን እያበሉት ያለ፣ አሁን እያዋጉት፣ እያጣሉት፣ እያጋደሉት ያለ ምስኪን ህዝብ ነው። እያስመሰሉበት በሚዲያ ምን እንደሚመግቡት ሁላችሁም ትሰማላችሁ። አማራዎች ስሙ ይሄን። ስለዚህ የአብይ ሪሙቫል fundamentally የኢትዮጵያን political convergence አሁን ሊፈጥር ይችላል። ከቆየ ግን፣ አብይ ስልጣን ላይ ከቆየ ግን ከፍተኛ ሌላ ጥፋቶችን ይፈጽማል። ከዚህ በፊት ያንን ቪዲዮ እኔ በአማርኛ አልደገምኩትም፣ በኦሮምኛ ነው የተናገርኩት። መሊ ማሊ በሚል እንትን ላይ ከ2 ወር በፊት ተናግሬያለሁ። አብይ መነሳት አለበት። ምክንያቱም የግንቦት ሰባቶች፣ የኢዜማ ግንቦት ሰባት፣ የሻቢያና እሱን የከበቡት የአማራ supremacist፣ እውነቱን ለመናገር አማራ የሚለውንም ስም እንኳን ባንጠቀም ጥሩ ነው። ምክንያቱም የአማራ ህዝብ እዚህ ውስጥ እድል ፋንታ የለውም። ጠላት እያበጁለት እንጂ ወዳጅ እያበጁለት አይደለም። ሰላም እንዳያገኝ እያደረጉ እንጂ ሰላም እንዲመጣለት እያደረጉ አይደለም። ስለዚህ ለአማራ ህዝብ እውነቱን ለመናገር ምንም የሚጠቅም ነገር እየሰሩ አይደለም። ለምን እንደዚህ አይነት ክፋት በአማራ ህዝብ ላይ እያወቁ እንደሚሰሩ እኔ አይገባኝም። እውነቱን ለመናገር በጭራሽ አይገባኝም። የሃይማኖት መሪዎች፣ የነጋዴዎች፣ የፖለቲካ መሪዎች የሚባሉት ናቸው ይሄንን የሚያደርጉት። ወደ 5% ይሆናሉ እነኚህ ክፉዎች። ግን ይሄ ነገር immediately አብይ ሪሙቭድ ሆኖ የ political convergence ተፈጥሮ የትግራይ ህዝብ የኢትዮጵያ የፖለቲካ ትርክት አካል ሆኖ፣ የኦሮሞ ህዝብ የኢትዮጵያ የፖለቲካ ትርክት አካል ሆኖ፣ የሶማሌ ህዝብ የኢትዮጵያ የፖለቲካ ትርክት አካል ሆኖ፣ ሌሎችም ብሔር ብሔረሰቦች እንደዛው የኢትዮጵያ የፖለቲካ ትርክት አካል ሆነው የፖለቲካ convergence ተፈጥሮ ወይ በ genuine federation ወይም ደግሞ even በኮንፌዴሬሽን ኢትዮጵያን save ማድረግ ካልተቻለ በስተቀር ኢትዮጵያ በእርግጠኝነት ትፈርሳለች። በእርግጠኝነት ትፈርሳለች። ምክንያቱም ዛሬ የተናገሩትን እዩ። ለምሳሌ አሁን ከሽንፈት በኋላ ለሌላ ጦርነት ህዝብ ለማዘጋጀት ነው መናገር የነበረባቸው። እንደዚህ አይነት የ political solution እናመጣለን ብለው የፖለቲካ አመለካከትን አላስቀመጠም ዶክተር አብይ። ነገሩ የገባውም አይመስለኝም። እኔ ሳዳምጠው effective control ማጣቱን ያወቀ አይመስለኝም። Monopoly of instrument of violence ን በማጣቱ የኢትዮጵያን እንደ imagined political community lose ማድረጉን አላየም። የትግራይ ህዝብ እንደ ኢትዮጵያዊ ራሱን እያየ አይደለም። አሁን የኦሮሞ ህዝብ እሱ will follow soon። ያ ግን አልታየውም ለዶክተር አብይ። አስተሳሰብ ነው፣ አንድ ትርክት ነው፣ አንድ አመለካከት ነው እንጂ አንድ ላይ ያደረገን የተለያየ ቋንቋ ነው የምንናገረው፣ የተለያየ ባህል ነው ያለን፣ የተለያየ ታሪክ ነው ያለን፣ የተለያየ አስተሳሰብ ነው ያለን። ግን ተቻችለን እንኖራለን የሚል በኢትዮጵያ ጥላ ስር ተቻችለን እንኖራለን፣ እኩልነት ካለ፣ ፍትህ ካለ፣ ርትዕ ካለ በሚል እሳቤ ነው ኢትዮጵያ የሚለውን ነገር አንድ ላይ የያዘው እንጂ አብይ እንደሚያስበው በጠመንጃ ኃይል አንድ ላይ የተያዘ ህዝብ አይደለም። በጉልበት ማለት ነው። ወይም አብይ እንደሚያስበው በገንዘብና በጉልበት የተገዛ ህዝብ አይደለም። የኢትዮጵያ ህዝብ ደሃ ነው። ማንም ለማንም ገንዘብ ሰጥቶ የለም። እዚህ ሸዋ ላይም የሚቀሙት መሬት ካልሆነ በስተቀር በዚያ ጥቂት ጥቅምተኞችን ይገዛሉ። እነኚህ ሚዲያ ላይ ወጥቶ ህዝብ የሚያጭበረብሩትን የኦሮሞን መሬት፣ የቱለማን መሬት አዲስ አበባ ዙሪያ በመስጠት ይገዛሉ ሆዳሞችን ከኦሮሞም ውስጥ ጨምሮ። ከዚያ ውጪ ኃይል አይደለም አንድ ላይ የያዘን ህዝብ። አንድ ላይ የያዘን የጋራ ራዕይ ይኖረን ይሆናል የሚል ነው። አብይ አህመድ እየመታ ያለው ያንን የጋራ ራዕይ ነው። የአማራን ህዝብ ራዕይ ብቻ እያንጸባረቀ በመምሰል ለአማራ ጠላት እያበጀ ነው። እኔ ለአማራ ወዳጅ እያበጀ ነው አብይ ብዬ አላምንም። እሱ አማራን ለማስደሰት ነው። የአርማጭሆ ህዝብ የምን ህዝብ እንዴ አንድ ቪዲዮ ላይ ሰምታችሁታል። ሄጄ በፊት ጀግንነታችሁን ሰምቼ ነበር፣ አሁን ውበታችሁን አየሁ ምናምን ይላቸዋል። አሳፋሪ ነው፣ አሳፋሪ ነው። ከአንድ ሀገር መሪ የማይጠበቅ ወራዳ ንግግር ነው የሚያደርገው። ሁሉም ጀግና ነው፣ ሁሉም ውብ ነው። የኢትዮጵያ ህዝብ በእኩልነት እንዴት ማስተዳደር እንዳለበት ማሰብ ሲገባው በኢዜማዎችና በኢዜማ ሰዎችና በሻዕቢያ ሰክሮ የተወሰኑ እዛ የማህበረ ቅዱሳን ሰዎች ከበውት የአብን የብአዴንና የባላደራ የምናምን ተቃራኒ ይመስላሉ። እነኝም ፓርቲዎች ስል አብረው ነው የሚሰሩት። እሱ ጥርጣሬ አይኑራቸው። ሁሉም የአማርኛ ተናጋሪ ሚዲያዎች ለዚህ ተገዢ ናቸው። ለዚህ ነው በየቀኑ የሚዋጁት። ኢትዮጵያ ስለሚወዱ አይደለም። ኢትዮጵያ አማራነት ብቻ ወይም አማርኛ ተናጋሪነት ብቻ አድርገው ስለሚረዱ ነው። ያ ደግሞ እንደ imagined political community አብረን እንዳንቆም አድርጓል። ያ አሁን ኢትዮጵያን እንደ sovereign፣ ይሄ የዌስትፊሊያ treaty ብለን ያየሁት ከ1636 ነው 38 ላይ የወጣ አንድ ስምምነት አለ። የህግ ተማሪዎች ይህንን ያውቃሉ። ያም principle አሁን violated ሆኗል። ትግራይ ራሱን ችሎ በውጭ deal ማድረግ ሲጀምር sooner or later ኦሮሞም ይጀምራል። ምንም ጥርጣሬ እንዳይኖራቸው ይሄንን ነገር። ያ ማለት ደግሞ totally center ኡ crumble ያደርጋል። ያ ትግሬውን ለብቻ ይጠቅማል አይጠቅምም? Honestly ኦሮሞውን ለብቻ ይጠቅማል አይጠቅምም? አማራውን ይጠቅማል አይጠቅምም? ኢትዮጵያን ይጠቅም የነበረው፣ አሁንም እኔ እንደ ግል ይጠቅማል ብዬ የማስበው በእኩልነት፣ በፍትህና በርትዕ ይሄንን ህዝብ አንድ ላይ የሚያስተዳድር ስርዓት ማበጀት ነው ብዬ ነው ማምነው። ምክንያቱም ለህዝብ የሚጠቅም ነገር የሚጠቅመው ያ ነው። ይጠቀማል፣ ከብዛቱ ይጠቀማል፣ ከአንድነቱ ይጠቀማል። ስርዓቱ ነው inequality ን የፈጠረው። ያንን ማስተካከል ደግሞ 2018 ላይ ያ ሁሉ ህዝብ ሲደግፈው ያ ይሆናል ብለን ነው። ለኦሮሞ ህዝብ ጥቅም ይሰራል፣ ለኦሮሞ ህዝብ ጥቅም ብቻ ይሰራል ብዬ አይደለም። ለኦሮሞ ህዝብ ጥቅም ብቻ መስራት የለበትም ብዬ ሁሉ ጽፌያለሁ። የምሬን ነው። እንደገና ደግሞ ይሄ አብዛኛው ሰው የሚያወራው ዲሞክራሲ፣ ምርጫ ምናምንም ነገር አይደለም የኢትዮጵያን አንድነት የሚያመጣው። ዲሞክራሲ የሚባል ነገር አይሰራም። ትክክለኛ ስርዓት መገንባት አለብን። ዲሞክራሲ ስርዓትን ለማስተዳደር ነው። ስርዓቱ ባልተዘረጋበት ሁኔታ ውስጥ ምን አይነት ዲሞክራሲ ነው የምናወራው? ስለዚህ ስርዓት የምንገነባበት፣ ሁሉንም በእኩል ደረጃ የሚያይ ስርዓት፣ ፍትህ ያለበት፣ ርትዕ ያለበት ወይም ይሄ fairness፣ affirmative action፣ inequality የነበረበት ሀገር ነው affirmative action የማነሳው። ስለዚህ ይሄንን ሀገር ወደዚህ ለማምጣት ይሄ የ political solution፣ የ political convergence እንዲመጣ ከተፈለገ አብይ immediately unconditionally ከስልጣን መውረድ አለበት። ለ solution አይሆንም። በቃ አብይ የመደመር፣ የፍትህ፣ የርትዕ፣ ምንድን ነው፣ ይቅርታ፣ ፍቅርና መደመር ነው ያለው። በዚያ ሀገር ይመራል ብዬ honestly አስቤ ነበር። ምክንያቱም መጽሐፍ ቅዱስ ያነባል፣ ጴንጤ ነኝ ብሎ claim ያደርጋል። የምሩን genuine መስሎኝ ነበር። አብዛኛው የኢትዮጵያ ሕዝብ፣ አብዛኛው ጴንጤም genuine መስሎት ያመነ ሁሉ ይኖራል። እስከ ዛሬም እንደው ይሆናል ብሎ የሚያስብ እሱ ነው ኢትዮጵያን አንድ ላይ ይዞ ያለ ነው። ኢትዮጵያን እየበተነ ነው ያለ።
ስለዚህ immediately መሆን ያለባቸው የ political ነጥቦችን አንድ ሁለት ሶስት ብዬ ልጨርስ። አንደኛ፣ አብይን ሪሙቭ አድርጎ የ political convergence መፍጠር ነው። የኦሮሞና የትግራይ የደቡብ ብሔር ብሔረሰቦች የ political convergence ለመፍጠር ድንበር የላቸውም። Immediately ማድረግ ይችላሉ። ከዚህ አፈንግጦ ራሱን እንዲያወጣ የተደረገው የአማራ ህዝብ ነው። ከአማራም ህዝብ ለእኩልነት የሚናገሩ ሰዎች አሉ። ምን ያህል ይሰማሉ አላቅም። ያ ትንሽ ስራ ይፈልጋል። ግን በልብ የማውቀው የአማራም ህዝብ ሆነ ሌሎቹ ህዝቦች ከኢትዮጵያ ውስጥ እኩልነት ላይ የተመሰረተ ስርዓትን ከማንገስ፣ የቋንቋ እኩልነት፣ የባህል እኩልነት፣ የታሪክ እኩልነት፣ የማንነት እኩልነት፣ የሃይማኖት እኩልነት፣ የሀገር ባለቤትነት እኩልነትን በማረጋገጥ አማራም ጭምር ይጠቀማል እንጂ አይጎዳም። የአብይ መንገድ ነው የአማራን ህዝብ የሚጎዳው። ለአሁኑ ግን የአማራ ህዝብ ላይ የ political ትርክቱ ምንድን ነው የሚለው በእውነት እየተነገራቸው ስላልሆነ solution እያገኘ አይደለም። ስለዚህ የደቡቡን የኦሮሞውንና የደቡቡን የሰፊውን ደቡብ broader South እና የትግራይን አንድ ላይ ማምጣት፣ ከአማራም ክልል የቅማንትና የአገው ብሔር አባላት ከትግራይ አጀንዳ ጋር immediately ነው collide የሚያደርጉት፣ እንትን ምንድነው አብረው የሚመጡት። ስለዚህ political convergence ለማምጣት ከአብይ ሪሙቫል ጋር ተያይዞ ይሄ ይመጣል። ከዚያ እንደ ሶስተኛ piece መስራት ያለበት ይሄኛው convergence ከተፈጸመ በኋላ ከአማራ ውስጥ እንዴት ነው incorporate የምናደርገው በዚህ አጀንዳ ላይ የሚለው ነገር መሰራት አለበት። ምክንያቱም አማራ ህዝብ hostage ተይዟል። እኔ በደንብ እየተሰራበት አይደለም። የሌላውን ድምፅ እየሰማ አይደለም። የትግራይን ድምፅ እየሰማ አይደለም። የኦሮሞውን ድምፅ እየሰማ አይደለም። የደቡብ ብሔር ብሔረሰቦችን ድምፅ እየሰማ አይደለም። It is very bad ለአማራ ህዝብ። ምክንያቱም እየተጋተ የሚውለው ኦሮሞ ጠላት ነው፣ ትግሬ ጠላት ነው፣ ምን ጠላት ነው እየተባለ ነው እየተነገረ ያለው። የኢትዮጵያ ጠላት ነው፣ የአማራ ጠላት ነው ብለው ነው የሚነግሩት። አሁን በቅርብ ባህር ዳር ሄዶ ከዚያ የገጠመውን የሚነግረኝ አንድ ኦሮሞ አለ። የኦሮሞ ጥላቻ በመላው ጎጃም ነግሷል። ይሄ በቅርብ ባህር ዳር ሄዶ የመጣ አንድ ኦሮሞ ነው የሚነግረኝ። Factually ያየውን ነው የሚነግረኝ። እስከ አፍንጫቸው ነው ጥላቻቸው። ለምን እንደሚጠሉ ግን አያውቁም። ትግራይን ጨርሰን ኦሮሞ ላይ እንዘምታለን ብለው ነው በግልጽ የሚናገሩት። ባህር ዳር ከተማ ውስጥ ነው፣ በየመሸታ ቤቱ ነው የሚደረገው፣ በየአዝማሪ ቤቱ ነው የሚደረገው። የአብይ አስተዳደር ይሄንን በትክክል ያውቃል። አብኖች ይሄንን ያውቃሉ። ብአዴኖች ይሄንን ያውቃሉ። ይሄ ጥላቻ አገርን እንደማይፈጥር ያውቃሉ። ነገር ግን አገሪቷ እንድትፈርስ እየተደረገ ነው፣ እየሆነ ነው። ትፈርሳለች። ከመፍረሷ ግን ብዙ ተጠቃሚ አይኖርም። ሁሉም ይጎዳል። ሄዶ ሄዶ አንድ ላይ ቢቆይ ይሻል ነበር ብዬ አስባለሁ። እኔ በበፊቱ ሞዴል ሳይሆን በተሻለ ሞዴል፣ በበፊቱ ሞዴል ከምትቆይ ብትፈርስ ይሻላል። በበፊቱ ሞዴል ከምትቆይ ብትፈርስ ይሻላል። ምክንያቱም ጠላት አድርጎናል። በቃ ምንም እዛ ውስጥ ራሳችንን እንዳናይ፣ ህዝባችን ራሱን እንዳይሆን እንዳይኖር ተደርጓል። ስለዚህ አብይን ሪሙቭ ማድረግ፣ political convergence መፍጠር፣ ለዚያ ትልቁ role የማን ነው ካልን እኔ ሁለት ኃይሎች ትልቅ role አላቸው ብዬ አምናለሁ። አንደኛው የትግራይ leadership፣ ሁለተኛ የኦሮሞ leadership። የትግራይ leadership ወጥ ነው። አሁን ህዝባቸው ላይ በኢትዮጵያ ስም የተሰራው ወንጀል የኢትዮጵያን አስተሳሰብ ኢትዮጵያ የሚለውን ስም ራሱ የትግራይ ህዝብ እንዲጠላ ስለተደረገ ህዝባቸው ላይ መስራት ግዴታ ሊኖርባቸው ይችላል። አንደኛው የትግራይ ህዝብ፣ የትግራይ political leadership። በኦሮሞ በኩል ደግሞ fragmentation አለ። አሁንም አብይ የሆነ ነገር ያደርግልናል ብሎ የሚያስብ ኦሮሞ አለ። ያ ህዝብ ያ group ምንም እንደማያደርግ understand ማድረግ አለበት። ሁለተኛ በሽምቅ ውጊያ ላይ ያለ ኦሮሞ አለ። ሌላው ደግሞ neutralized ሆኖ መሀል ላይ ያለ አለ። ይሄንን የ inter ኦሮሞ dialogue ተፈጥሮ immediately የኦሮሞን ህዝብ አንድ ማድረግ፣ የኦሮሞን elite አንድ ማድረግ፣ የኦሮሞን armed wing ኦችን አንድ ማድረግ፣ rebel group ኦቹን፣ ልዩ ኃይልና ሚሊሻውን፣ እንደገና መከላከያ ውስጥ ያሉት ተናቦ አንድ ላይ under one command ሊመጣ የሚችልበትና ለኦሮሞ ህዝብ national interest የሚቆምበት። ለኦሮሞ ህዝብ national interest የቆመ ኦሮሞ ብቻ ነው ለኢትዮጵያ መቆም የሚችለው። ስለዚህ ይሄ understanding ተፈጥሮ በኦሮሞ መሀል consensus ተፈጥሮ ያ consensus ደግሞ ወደ ደቡብ፣ ሰፊውን ደቡብ ወደሚያቅፍ consensus expand አድርጎ የትግራይን ህዝብ ጨምሮ ወጥ ዓላማ መውጣት አለበት። በዚህ እንደ አራተኛ pillar በአማራ ህዝብ ላይ በግልጽ መሰራት አለበት። ለአማራ ህዝብ እየሆነ ያለው ነገር እውነታ ሊነገረው ይገባል። በዚህ እውነትን boldly የሚናገሩ የአማራ ምሁራን ወደፊት መውጣት አለባቸው። I know ስድቡና ከ society ማግለሉ ለተወሰነ ጊዜ ሊያስቸግራችሁ ይችላል፣ ግን ህዝባችሁን ታድናላችሁ by doing that። ስለዚህ አብይ ሪሙቭ አድርጎ እነኚህ አራት pillar ኦችን ትግራይን፣ አማራን፣ ኦሮሞን፣ the broader South አንድ ላይ የያዘ political convergence ቶሎ ተፈጥሮ ስርዓት ይሄ የነፍጠኛ ስርዓቱን አፍርሶ የእኩልነት ስርዓትን፣ የቋንቋ እኩልነት ያለበትን፣ አማርኛና ኦሮምኛ የፌዴራል ስራ ቋንቋ አይሆንም ከተባለ እንግሊዘኛ የስራ ቋንቋ እንዲሆን ማድረግ ነው። አንዱ የምንጣለው በቋንቋ ላይ አይደለም፣ እንግሊዘኛ ላይ agree ልናደርግ እንችላለን። እየሰባበሩም ይለመዳል። ፈረንሳዮች፣ ሩዋንዳዎች የፈረንሳይኛን ቋንቋ ነበር በ1994 ሲጠቀሙ የነበረው በ genocide ኡ ጊዜ። ፈረንሳዮች በ genocide ኡ ውስጥ በነበራቸው role የተነሳ ካጋሜ፣ ፖል ካጋሜ ፈረንሳይኛን አንናገርም ብሎ እንግሊዘኛን እንደ አዲስ ቋንቋ introduce አድርገው የሩዋንዳ የስራ ቋንቋ አሁን እንግሊዘኛ በ20 ምናምን ዓመት ውስጥ። በኢትዮጵያም ውስጥ ተመሳሳይ ነገር መደረግ ይችላል እንደ ሀገር እንዲቀጥል ከተፈለገ። ካልሆነ ደግሞ separate peaceful separation ም እንደ solution መቅረብ ይችላል። በፌዴሬሽን ወይም በኮንፌዴሬሽን በእኩልነት አብረን መኖር ካልቻልን በሰላማዊ መንገድ ሁሉም ተከፋፍሎ የየራሱ ሀገር ሊሆን የሚችልበትና ያ ሞዴል መታየት ይችላል። ኦሮሚያና the broader South አብረው ሊሆኑ ይችላሉ። ለምሳሌ አማራ ሌላ ራሱን የቻለ መንግስት መሆን ይችላል። ትግራይ ራሱን የቻለ መንግስት ሊሆን ይችላል። ሶስት ቦታ ወይም አራት ቦታ መክፈል ይቻላል ማለት ነው ኢትዮጵያ essentially። ነገር ግን ከዚያ ሁሉ የሚጠቅመው ብዬ እኔ የማስበው አብይን ሪሙቭ አድርጎ ይሄ ነገር precipitate አድርጎ ትግራይ ራሱን ችሎ አሁን ካጠናከረ በኋላ ተመልሰው ይተኛሉ ብላችሁ የምታስቡ ከሆነ ተሳስታችኋል። ኦሮሞ ይተኛል ብላችሁ ካሰባችሁ ተሳስታችኋል። ትግራይ ውስጥ የሆነው ነገር ኦሮሚያ ውስጥ ይደገማል። አንድ ወር ኦሮሞ ቢያምስ የአብይ መንግስት ያበቃለታል። አንድ ወር የኦሮሞ ህዝብ ቢያምስ የአብይ administration collapse ያደርጋል። ለዚያውም acknowledgement የለውም። ያንንም አውቆ thank you እንኳን አይልም አብይ። ምክንያቱም እሱ መንግስቱ የቆመ የሚመስለው ከጎንደር ድጋፍ ስላገኘ፣ ከጎጃም ድጋፍ ስላገኘ ይመስለዋል አብይ። በቃ ይሄ አብይን ሳስበው ድሮ ገጠር እያለን የኦሮሞ ልጆች ሆነው አማራ ከአማራም በላይ አማራ ለመሆን የሚፈልጉ ልጆች አሉ። በየገጠሩ ታውቋቸዋላችሁ። ይሄ በደቡብ አካባቢ ያደጋችሁ አማራዎች ይሄንን ምለውን ነገር አብይ እንደዛ አይነት ሰው ነው። ከኦሮሞ family ወጥተው ሊሆን ይችላል። ከአማራ በላይ አማራ ለመሆን እየተጣጣረ ያለ ሰው ነው። Identity crisis ያለበት ሰው ነው። ይሄ ሰውዬ በሽተኛ ነው። ስለዚህ የአማራ ህዝብ ይህንን ሊያምን አይገባም። በዚህም መከራ ውስጥ ሊገባ አይገባም። Delusional የሆኑ street smart ኦች በየከተማው ታውቋቸዋላችሁ። አዳማ ውስጥ፣ አዲስ አበባም ውስጥ፣ ሰላሌም፣ አርሲ፣ ባሌም እንደዛ አይነት ልጆች ታውቃላችሁ። እነኛ ልጆች ጩሎዎች ናቸው። በምላስ ፈጣኖች ናቸው። ያስቁሃል፣ ያዝናኑሃል። ድርጊታቸው ግን identity crisis ነው እንደዛ ያደረጋቸው። አብይ እንደዛ አይነት identity crisis ያለበት ነው የሚመስለኝ። 100 ሚሊዮን non አማራ አብይ ጎበዝ ብለው ከሚደግፈው አንድ የአዲስ አበባ ዱርዬ አማራ አብይ ጀግናው ቢለው ለዚያ አንድ የአዲስ አበባ ዱርዬ አማራ ጆሮውን የሚሰጥ አይነት ሰው ነው ይሄ ሰውዬ። Mark my words። ይህንም ሰውዬ character ኡን observe አድርጉ። አማራዎችን በደንብ understand አድርጉት። ይሄ እኔ personal ችግር ካለው ለምን personal ችግር ኖረበት ብዬ አብይን condemn እያደረኩኝ አይደለም። አስተዳደጉ ነው፣ ጤና ማጣት ሊሆን ይችላል። አላቅም ምን እንዳለበት።
ነገር ግን አሁን እያደረገ ያለው ነገር መጥፎ እንደሆነ ከአንድ ሀገር መሪ ይቅርና፣ ከአንድ ሀገር እንትን ይቅርና ከተራ ሰዎችም expect የማይደረግ ትልቅ ጥፋት ነው እየተሰራ ያለው። ስለዚህ ይሄንን እንገንዘብ እና ይሄንን እንወቅ። ስላዳመጣችሁኝ አመሰግናለሁ።